በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 8። መጽሐፈ ዘሌዋውያን ወይንም የዘሌዋውያን መጽሐፍ። ዘሌዋውያን ማለት የካህናት ማለት ነው። ሌዋዊ ማለት ካህን ማለት ሲሆን ሌዋውያን ደግሞ ካህናት ማለት ነው በግዕዝ ቋንቋ። ስለዚህ ዘሌዋውያን ማለት የካህናት ማለት ነው። ይዘቱም ስለ ስልጣነ ክህነትና ስለ ካህናት አሿሿም፣ አገልግሎትና ስርዓት የሚናገር መጽሐፍ ነው። የመጽሐፉ ጸሐፊ፣ የተጻፈበት ዘመንና ቦታ። ዘሌዋውያንን ማን እንደጻፈው በቀጥታ የተገለጸ ባይሆንም ከይዘቱ በመነሳት የታሪክና የመጽሐፍ ቅዱስ ምሁራን የጸሐፊነት ባለቤትነቱን ለሊቀ ነቢያት ሙሴ ሰጥተውታል። የተጻፈበት ዘመን በግምት በ1400ኛው መቶ ክፍለ ዘመን አጋማሽ ላይ ቅድመ ክርስቶስ እንደነበር ይገመታል። ቦታው እስራኤላውያን ይህ መመሪያ ሲሰጣቸው በሲና ተራራ ስለነበሩ በደብረ ሲና እንደተጻፈ ይታመናል። የመጽሐፉ ፍሬ ሐሳብ ባጭሩ ቅዱሱ አምላክ አምላኪዎቹ እንዴት እንደሚያመልኩት የአምልኮት ስርዓታትንና እንዲሁም ስለ ካህናትና ስልጣነ ክህነት ስርዓት፣ ስልጣንና ተግባር ጨምሮ በሰፊው ይተነትናል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ። ዘሌዋውያን ማለት እንደተነጋገርነው የክህነት፣ የካህናት ወይም ካህናት ማለት ሲሆን ስለ ክህነት አገልግሎትና ስለ ካህናት ይናገራል። የካህናት ነገድ በእስራኤላውያን የአምልኮት ሥራ እንዴት እንደነበር ሥርዓቱንና መመሪያውን ጨምሮ ያትታል። በዚህ መጽሐፍ የተገለጡት አርዕስት ባጭሩ የሚከተሉትን ያጠቃልላሉ። ስለ በዓል አከባበር ሕግና ሥርዓት፣ ወደ እግዚአብሔር መስዋዕትን የማቅረብ ሥርዓት፣ የሚበሉና የማይበሉ ምግቦች ወይንም እንስሳት ዝርዝር፣ የማህሌትና የቅዳሴ ሥርዓት፣ ስለ ማንጻት ሥርዓት፣ የቀዳሚትን የትንሣኤን የቤዛ ቀንን ጨምሮ ስለ ቅዱሳት በዓላት፣ የሙሴ ወንድም አሮን የእስራኤል ካህን ሆኖ ስለመሾሙና የመሳሰሉት ሲሆኑ ከዚህ ሌላ የሚታዘዙ በረከትን የማይታዘዙ ቅጣትን እንዴት እንደሚያገኙ ጨምሮ ይናገራል። በዘሌዋውያን መጽሐፍ ውስጥ ከሚገኙት ጥቅሶች መካከል ጥቂቶቹ፦ እኔ ቅዱስ ነኝና ቅዱሳን ሁኑ፣ ምዕራፍ 11 ቁጥር 44። የሥጋ ሕይወቱ በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና፣ ምዕራፍ 17 ቁጥር 11። በዘሌዋውያን መጽሐፍ ልዩና ያልተለመዱ። በዚህ መጽሐፍ የተገለጸው የደም መስዋዕት ከክርስቶስ መስዋዕትነት ጋር ተነጻጽሮ ተጽፏል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና። ዕብራውያን 7:27። የመጽሐፉ መልእክት። በሕግ ብቻ ባንድንም ቅዱሱን አምላክ እንደ ቅድስናው እንድናገለግለው የሚመራን ወይንም የሚረዳን ሕግ ያስፈልገናል። ወስብሐት ለእግዚአብሔር።
ለምግባረ ሰናይ መሰረት የሆነው አንድ እምነት ነው፣ አንድ እምነት ነው፣ ሰለስቱ ደቂቅን ከእሳት ያወጣችሁ፣ ሰለስቱ ደቂቅን ከእሳት ያወጣችሁ፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። እኛ